የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 26። ጎንደር። በጣም ቢደክመኝም የቀናት የተከማቸ እንቅልፍ ጭንቅላቴን ቢያዞረውም በሐሳብ ስሰለሰል እንቅልፍ ቶሎ አልወሰደኝም። ለካ ለመተኛት እንቅልፍ መምጣቱ ብቻ ዋጋ የለውም፣ ከሐሳብ ነፃ መሆንም ያስፈልጋል። እንቅልፌን ሐሳብ አሸንፎት እስከ እኩለ ሌሊት ግትር ብዬ አደርኩ። የህወሓት ታጣቂና ደጋፊ ለዓመታት ሲጠብቀው የነበረውን ሰራዊት ወግቶና ገድሎ ሲያባርረው ሰራዊቱን ህዝባዊ አይደለም ብሎ በጣም ሲጠላ የነበረው የአማራ ህዝብ እንዴት እጁን ዘርግቶ ተቀበለው? ከብዙ ሐሳቦች መካከል ከጥቂት ዓመታት በፊት ያየሁትን እያስታወስኩ ረጅም ሰዓት ያለ እንቅልፍ ተኛው። ወደ 20ኛው ክፍለ ጦር ከመግባቴ በፊት የምሰራው 24ተኛ ክፍለ ጦር ሚዲያ ውስጥ ነበር። 24ተኛ ቴዎድሮስ ክፍለ ጦር ጎንደር አዘዞ እያለ ከ2008 ዓመተ ምህረት መገባደጃ ጀምሮ በሀገሪቱ የተቀሰቀሰው ኢህአዴግን የሚቃወም ህዝባዊ አመፅ ሐምሌ 5 በኮሎኔል ደመቀ ዘውዱ ሲጀመር ጎንደር ነበር። በወቅቱ ኮሎኔል ደመቀን ለመያዝ የተላኩት የክፍለ ጦሩ ወታደራዊ ፖሊሶች መካከል ጓዴ የነበረው ምክትል አስር አለቃ ሄኖክ ሲሞት መቃብሩ ላይ ጽሑፍ የጻፍኩትና ሲቀበር የሕይወት ታሪኩን ያነበብኩት እኔ ነኝ። በኮሎኔል ደመቀ ዘውዱ የተጀመረው አመፅ መላውን ጎንደር አጥለቅልቆት ጎንደር በአንድ እግሯ ቆመች። በመላ አገሪቱ በተለያዩ በኦሮሚያ ክልል ቁጥር ስፍር የሌለው ፋብሪካና መኪና ሲቃጠል ለመጀመሪያ ጊዜ ጎንደር ከተማ መኪና የተቃጠለው ግን አንድ የሰላም ባስ ነው። ይህን የተቃጠለ የሰላም ባስ ጎንደር መስቀል አደባባይ የነበረ በኮሎኔል ደመቀ አመፅ ተነስቶ በነበረው ተኩስ የወደሙ ሆቴሎችና ቤቶች ቀበሌ 18 የሚገኘውን የኮሎኔል ደመቀ የተዋጋበት ቤትና ሌሎችንም ይፈልጋሉ ተብሎ ታጅቤ በካሜራ የቀረስኩት እኔ ነኝ። ገና ረብሻው ሲጀመር የ24ተኛ ክፍለ ጦር ስታፍ የነበረው አዘዞ ከሚገኘው ካምፓችን መሳሪያና ትጥቃችንን ይዘን ወጥተን በከተማው የነበረው ረብሻ በየተራራው ሆነን እናይ ነበረ። ረብሻው በከተማው የነበሩ የትግራይ ተወላጆችን ንብረት ማቃጠልና ሰዎቹን ውጡልን ማለት ነበር። ይህን ያደረጉበት ምክንያታቸው ሲጠየቁ መጥረጊያና መወልወያ እያዞሩ ሲሸጥ የነበረ የትግራይ ተወላጅ በምን ሀብታም እንደሆነ ሳይታወቅ ባለ ሁለትና ሶስት ፎቅ ባለቤት ሆኗል። ዳሽን ቢራ ፋብሪካው አማራ ምድር ላይ የተመረተ ግብር የሚከፈለው ለትግራይ ክልል ነው። ሰሊጥና ጥጥ የሚመረትበትን የወልቃይት መሬታችንን በማናለብኝነት ከትግራይ መጥተው ያርሳሉ፣ ይልቀቁልን የሚል ነበር። በዚህ ሁነት በሰራዊት ውስጥ የነበሩ የትግራይ ተወላጆች አንድ ላይ በመሰብሰብ ሰራዊቱ ሕዝቡ ላይ ተኩሶ እርምጃ እንዲወስድ ሲወተውቱ ነበር። እኛ ወታደሮች ነን፣ ለሕዝብ ቆመን የሕዝብ ንብረት ሲቃጠል ለምን ዝም ብለን እናያለን? በማለት በምሬት ይናገሩ ነበር። በዚህ ረብሻ ንብረት በማውደምና ቤት ከመሰባበር ባለፈ ብሔር ለይቶ መደብደብና መግደል በፍጹም አላየሁም አልነበረምም። በዚህ ወቅት አንድ ምሽት ላይ አዘዞ በሚቃጠል ነገር ጭስና አስፋልት ላይ በወጣው አመፀኛ ጩኸት እየተናጠች ነበር። አመፀኛው ሕዝብ የዲማዛ ወንዝን ድልድይ ተሻግሮ ወደ ካምፓችን እንዳይገባ ለመከላከል ድልድዩ ላይ የክፍለ ጦሩ አመራሮችና እኛ ተቀምጠናል። አንድ ወጣት ወደኛ መጣ። ፊት ለፊታችን ቆሞ አማራ ነኝ፣ ምን ታመጣላችሁ? አማራ ነፍጠኛ ነኝ፣ በአማራነት እኮራለሁ። አማራነት እርግማን ወይም እፍረት አይደለም፣ አማራነት ኩራት ነው፣ አማራ ነኝ እያለ ጮኸ። በወቅቱ መካከላችን የነበረው የ24ኛ ክፍለ ጦር ምክትል አዛዥ የትግራይ ተወላጅ ኮሎኔል ሐዲሽ ጎኑ የነበረውን ሻምበል ይታገሱ የተባለ ጓድ ወደ ወጣቱ እየጠቆመ በለው አለ። ያኔ ገና ረብሻው እየተጀመረ ስለነበር ጥይት መተኮስ አልተጀመረምና ደነገጥን። ይታገሱም ደንግጦ ምን አልከኝ አለው። በለው። ኮሎኔል ሐዲሽ የደም ስሩ በደራቃ ፊቱ ላይ መስመር ሰርቶ መናደዱን ያሳብቃል። ይታገሱ የያዘውን ክላሽ አቀባበለና ወደ ወጣቱ ተኮሰ፣ ሳተው። የተተኮሰበት ወጣት ከመሮጥ ይልቅ ከላይ የለበሰውን አውልቆ ራቁቱን ደረቱን በቡጢ እየደበደበ አማራ ነኝ ስላልከኝ ነው የምትተኩስብኝ፣ አማራ ነኝ ግደለኝ ግደለኝ እያለ ተጠጋ። ይታገሱ ደግሞ ተኮሰ፣ ሳተው። ሁለተኛ ሲተኮስ ኮሎኔል መናደዱን አልመ ተኩስ ብሎ ጮኸበት። ይታገሱ ሶስተኛ ተኮሰ፣ ሳተው። አራተኛ ተኮሰ፣ ሳተው። ኮሎኔሉ ተናደደና የራሱን ሽጉጥ አውጥቶ አቀባብሎ ወደ ወጣቱ ተኮሰ። ብዙ ጊዜ ተቀምጦ የሻገተው ሽጉጡ ቀጭ አለና ጸጥ አለ፣ አልተኮሰም። ብስጭቱ ሰማይ የደረሰው ኮሎኔል ሐዲሽ በንዴት ሽጉጡን ወርውሮ ከድልድዩ ደረጃ ጋር አላተመውና ተነስቶ ሄደ። ይታገሱ ቅርቡ ያለውን ወጣት በአራት ጥይት መሳቱ ሁላችንም ገረመን። ወጣቱ ሲበዛ እድለኛ ነው። ይታገሱን እንዴት አራት ጥይት ተኩሰ ትስታለህ እያልን አሾፍንበት። ይህን ያህል ቀርቦኝ እንኳን እያየሁ ዓይኔን ጨፍኜ በግምት ብተኩስም እገለዋለሁ። ግን ዛሬ ይህን ልጅ ገድዬ ነገ ለምን ገደልከው ብባል ምን ልመልስ ነው? ኮሎኔሉ ተናዶ ግደለው ስላለኝ ስህተት እንደሆነ እያወቅኩ ለምን እገለዋለሁ? በዛ ላይ ምን አደረገ ይሄ ልጅ? ግደል ስለተባልኩ መግደል አለብኝ ብሎ አውቆ እንደሳተው ነገረን። እየዋለ እያደረ ሲሄድ የሕዝቡ አመፅ እየባሰበትና ወደ ሌሎች አካባቢዎች እየተስፋፋ መጣ። ሰራዊቱም እርምጃ እንዲወስድ ታዘዘ። ካዘዞ እስከ ጎንደር ሰዎች ተገደሉ። የሕዝቡ ቁጣ ባሰበት። ቁጣው ባህር ዳር ደረሰ። ባህር ዳር ነሐሴ ሰላማዊ ሰልፍ የወጡ ሰዎች ላይ በተከፈተው ተኩስ በርካታ ሰዎች ተገደሉ። ሕዝቡና ሰራዊቱ በነፍስ የሚፈላለግ ሆነ። ያኔ ለሰራዊቱ ወያኔ፣ የወያኔ አገልጋይ የሚለው ስም በአደባባይ የሚነገር ስሙ ሆነ። ከዚያን ጊዜ ጀምሮ የአማራ ሕዝብና ሰራዊቱ አይጥና ድመት ሆነ። ይህ እንዲሆን ያደረጉት ግን የሰራዊቱ አመራሮች ናቸው። ወታደር ካልታዘዘ እንኳን ተኩሶ መግደል ይቅርና ክላሽ ከካምፕ ይዞ መውጣት አይችልም። ከታዘዘ ግን ምንም ይሁን ምን ያደርጋል። የወታደር አሰራሩ አድርግ አታድርግ ነው። ጎንደር የተጀመረው አመፅ ባህር ዳር ከመድረሱ በተጨማሪ መላው አርማጭሆን አዳረሰ። የ24ኛው ክፍለ ጦር አብዛኛው ሰራዊት ሁመራና አካባቢው ስለነበር ከጎንደር ሁመራ በሚወስደው መንገድ ሰራዊቱ እንደ ልቡ መንቀሳቀስ አልቻለም። አንድ ኦራል የዳቦ ዱቄት ጭኖ 10 ወታደሮች አጃቢ ይዞ ሲጓዝ ከጎንደር ወጣ እንዳለ ተተኮሰበት። ወታደሮቹ በሙሉ ሞቱ። ዱቄት የያዘው መኪናን አቃጠሉት። ሾፌሩን ጨምሮ መኪናው ላይ የነበሩ ጓዶች በእሳት ተበሉ። አስከሬናቸውን ለማውጣት 3 ቀን ፈጅቷል። በውትድርና ሕይወቴ እነኚህ በእሳት የተቃጠሉትን በቪዲዮ የቀረጽኩበት ጊዜ ከባድ ነበረ።
አመፁ አርማጮን ሲያጥለቀልቅ ከነሐሴ 13 ጀምሮ አብርሃ ጅራ አካባቢ ተበጠበጠ። የአብርሃ ጅራው አመፅ መቀረጽ ስለነበረበት እኔ መሄድ እንዳለብኝ ተነገረኝ። የክፍለ ጦሩን አዛዥ ብርጋዴር ጀነራል ሹማ አብደታን ጨምሮ አመራሮች ወደ ሁመራ ይሄዱ ስለነበር በርከት ያለ መኪና ነሐሴ 15 ቀን 2008 ዓ.ም. ንጋት ላይ በእጀባ ወደ ሁመራ ሄዱ። እኔ እንደሚሄድ ተነግሮኝ እየተዘጋጀው ቢሆንም ሲሄዱ አልተጠራሁም፣ አበልም አልተሰጠኝም። ሁመራ ከደረሱ በኋላ እኔ ስፈለግ የለሁም። ኮሎኔል ሐዲሽ ደውሎ ለምን አብረሃቸው እንዳልሄድኩ ጠየቀኝ። ተዘጋጅ ብላችሁኝ ተዘጋጅቼ ነበር፣ አበልም አልተሰጠኝም። ስትሄዱም የጠራኝ ሰው የለም። ጠዋት ስነሳ ሄዳችኋል መለስኩ። ከሌሎች አመራሮች ጋር ተደዋውለው እሁድ ጠዋት ዝግ የነበረው ቢሮ ተከፍቶ አበል ተሰጠኝ። ወደ ሁመራ የሚሄድ እኔና የቪዲዮ ፎቶግራፍ ካሜራዎች ነን። ሁለት መኪና አጃቢ ተመደበ። ያኔ የአስር አለቃ ነኝ። ሹፌሩ ግን ሻምበል ነበር። ሁለቱ መኪኖች ላይ 15 የሚደርሱ ወታደሮች አጃቢ ሆነው ከላይ ተንጠልጥለዋል። እጀባው ለኔ ነው ለካሜራው። ከጎንደር ተነስተን ሶሮቃ ደረስን። ከሶሮቃ በታች ሰላም ስለነበረ በሁመራ አንድ መኪና መጥቶ ተቀበለኝ። ከጎንደር ያመጡኝ መኪኖች ተመለሱ። ከሶሮቃ ሁመራ ደርሼ አመራሮች ጋር የተገናኘው እያንዳንዱን የህዝብ አመፅ እንቅስቃሴ በፎቶና ቪዲዮ እንድቀርጽ መመሪያ ተሰጠኝና ወደ አብርሃ ጅራ እንዲሄድ ታዘዝኩ። ከሁመራ ወደ አብርሃ ጅራም ይዞኝ የሄዱ የክፍለ ጦር መረጃ ኃላፊ የነበረው የትግራይ ተወላጅ ሌተናንት ኮሎኔል ካልአዩ ነው። ከሁመራ ተነስተን ራውያን፣ ማይካድራ፣ አብዱልፌራ አልፈን የሆነ ገጠር ላይ ሶስት መኪና ያለምንም ችግር ማሳለፍ የሚችለው ከሁመራ የተነሳው የአስፋልት መንገድ አለቀና በኮረኮንች መንገድ ተተካ። ኮሎኔል ካላዩ ከመኪናው ወረደና ውረድ አለኝ። ሁለቱ አጃቢዎች ግራና ቀኝ ዱብ ዱብ ብለው ወረዱና ቦታ ቦታ ይዘው ቆሙ። እስካሁን የመጣነው መንገድ የትግራይ ክልል ነው። ከአስፋልቱ እዚህ ጋር ሲያልቅ የትግራይ ክልል አብሮ አለቀ። ይሄ የኮረኮንቹ መንገድ የሚጀምረው የአማራ ክልል ነው። የአማራ ሕዝብ ቢያምፅ ይፈረድበታል አለኝ በጥያቄ መልክ። ሲጀመር እኔ የሁለቱ ክልሎች ድንበር እዚህ መሆኑን አላውቅም። አብድራፌ የአማራ ክልል ነው የመሰለኝ። መልስ ከመመለስ ይልቅ ድንበሩ እዚህ መሆኑን እንደማላውቅና ስለ ድንበሩ ጠየቅኩት። አብድራፌ የአማራና የትግራይ ተወላጆች በኩል ቁጥር የሚኖርባት የአማራ ክልል ስር ሆና የምዕራብ አርማጭሆ ወረዳ አብዱርሃጅራ አካል ናት። ነገር ግን ከተማዋ በከንቲባ የምትመራ ሆና የተሰቀለው ባንዲራም የትግራይ ነው። ያ ኮረኮንች መንገድ መተማ ይዘልቃል። አካባቢው ከፍተኛ የሆነ ሰሊጥ፣ ጥጥና ማሽላ አብቃይ ነው። ነገር ግን መንገድ የተሰራው ልማትን ሳይሆን ክልልን መሰረት አድርጎ ነው። በዚህ መንገድ ሳንወጣ ከዳንሻ ከተማ ወጣ ብሎ ገጠር ላይ ሰፊና በጥራት የተሰራ የአስፋልት መንገድ አለ። መንገዱ ከገጠር ተነስቶ ወደ አብድራፊ አቅጣጫ ሰሊጥ እርሻውን አቆራርጦ ይሄድና እርሻው ላይ ከዋናው አስፋልት ጋር ይገናኛል። ይሄ መንገድ ለምን እንደተሰራ ራሱ ግራ ያጋባል። ከተማ ከከተማ አያገናኝም። ኮሎኔሉን ጠየቅኩት። ለሰሊጥ እርሻው ተብሎ የተሰራ ይመስለኛል አለኝ። በዚህ መንገድ የሚሄዱ የእርሻ ትራክተሮች ብቻ ነው። አጠገቡ ያለው አብድሃ ጅራን ከተማ ከመተማ እንዲሁም አብድሃ ጅራን ከሰሮቃ ወደ ጎንደር የሚያገናኝ ረጃጅም መንገዶች ጋሪ እንኳን እንደ ልብ የማይሄድበት የጠጠር መንገድ ሆኖ ትግራይ ውስጥ ለትራክተር ተብሎ ጽድት ያለ አስፋልት መሰራቱ ይገርማል። አብርሃ ጅራ ስንደርስ ከተማዋ ጭስ በጭስ ሆና አገኘናት።
ከተማዋ ዳር ካገኘናቸው የክፍለ ጦሩ የሰራዊት አባላት ጋር ተገናኘን። ኮሎኔል ካላዩ ከነበሩት አመራሮች ጋር አስተዋወቀኝና ጥሎኝ ወደ ሁመራ ሄደ። እዚያ ቦታ ከ2 ወር በላይ ተቀምጫለሁ። ከተማዋ ነሐሴ 15 እስከ 23 በነበረው ቀናት ሕዝባዊ አመፅ ስትናጥ ሰነበተች። አመፁ እኛ እትብታችን ከተቀበረበት ቦታ መብት የለንም፣ መሬታችንን የሚያርሱት እነሱ ናቸው፣ በከተማዋ የነበሩ ትልልቅ ትራክተሮች፣ ጋራዦች የነሱ ናቸው፣ ከየት አመጡት የሚል ጥያቄ፣ የትግራይ ተወላጆች ከተማችንን ለቀው ይውጡ የሚል ነበረ። በዚያ አመፅ በርካታ ጋራዦችና መኖሪያ ቤቶች ተቃጥለዋል። ነገር ግን አንድም ሰው አልሞተም። ነሐሴ 19 ሕዝቡ በነቂስ ወጥቶ የከተማዋን ጭቃማ መንገድ ያጣበበበት ቀን ነው። በሰልፍ የወጣው ሕዝብ አብዱራፌ ከተማ የአማራ ናት፣ እዚህ እዚያ እንሄዳለን አለ። እኛ ደግሞ አብዱርሃጅራ ከተማ ወደ አብዱራፌ መውጫ ከከተማው ጫፍ መንገድ ላይ ነበርን። ሰራዊቱ ቦታ ቦታ ያዘ። ከ24ኛው ክፍለ ጦር አምስተኛ ሬጅመንት እግረኛ ሰራዊት ጋር ሶስት ብረት ለበሶች ከአምስተኛ ሜካናይዝድ ክፍለ ጦር ተጨምረዋል። ህዝቡ ወደ አብድራፌ እንሄዳለን በማለት መንገድ ወደ ዘጋው ሰራዊት ተጠጋ። መንገዱ ላይ ከፈሰሰው ህዝብ ግራና ቀኝ መሳሪያ የያዙ የአካባቢው ታጣቂዎች ቦታ ቦታ ይዘዋል። መቶ አለቃ ጸጉ የሚባል ኦፕሬተር በቀጥታ ከእዙ አዛዥ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ ጋር እየተገናኘ በጣም ብዙ መሳሪያ የያዙ ሰዎች ከበውናል። ከሕፃናት እስከ አዋቂ ህዝቡም ወጥቶ ከቦናል። እዚያ ያለው አንድ ሻምበል ሰራዊት ብቻ ነው ኃይል ይጨመርልን እያለ ይለፈልፋል። ጀነራሉ ኃይል አንጨምርም፣ ራሳችሁን ችላችሁ እርምጃ ውሰዱ ይላሉ። ውጊያ ለመክፈት ትንሽ ቀረ። እኔ ለደህንነት ሲባል ሲቪል ልብስ ለብሼ ካሜራውን በሽርጥ ጠቅልዬ መኪና ላይ ወጥቼ ቀርጻለሁ። የሰራዊቱ አመራሮች ህዝብን በማግባባት ለመመለስ ጥረት እያደረጉ ነው። ያኔ ብረት ለበሶቹን የሚመሩ አንድ የትግራይ ተወላጅ ሻምበል ማዕረግ ያለው መኮንን አምስት ጥይት ተኮሰ። መንገድ ላይ የፈሰሰው ህዝብ ተተራመሰ። ግራ ቀኝ የነበሩት ባለመሳሪያዎች ማቀባበሉ፣ ቦታ ቦታ የያዘው ሰራዊት ማቀባበለ። ፔምፔዎች ህዝቡን ለመጨፍለቅ ሞተራቸውን አስነሱ። እኔ ቀርጻለሁ። መሃል ላይ አሁን ስሙን የማላስታውሳቸው አንድ የ24ተኛ ክፍለ ጦር አምስተኛ ሬጅመንት አመራር የነበረ ሌተናል ኮሎኔል ጥይት የተኮሰው ሻምበል ላይ ጮኸበት። ከዚያም ወደ ህዝቡ ቀጥ ብሎ ሄደ። ይህን ሰራዊት አልፈን እንሄዳለን ካላችሁ ቅድሚያ እኔን ገላችሁ ነው የምትሄዱት። እኔ ጎንደር ልጅ ነኝ፣ ከእናንተ ጋር መዋጋት አልፈልግም። ይሄ ሰራዊትም የራሳችሁ ወንድም ነው፣ ወደ እናንተ አይተኩስም። እናንተም ወደ እኛ እንዳትተኩሱ የተወሰኑ ሰዎች ምረጡና ስጡን፣ ከነሱ ጋር እንመካከርና ችግሩን እንፍታ። በመዋጋት ሞት እንጂ ምንም አይነት ትርፍ አናገኝም እያለ ለህዝቡ ተናገረ። ህዝቡ ተተራመሰ። ግማሽ ወደፊት እንሂድ ይላል፣ አንዳንዶቹ ከህዝብ ፊት ሆነው ይከላከላሉ። ረዘም ላለ ሰዓት የነበረው ትርምስ በኋላ የተወሰኑ ሰዎች ወደ ኮሎኔሉ መጥተው ተነጋገሩ። ንግግራቸው ወደ ጭቅጭቅ የተጠጋ ነበር። ለረጅም ሰዓት ተነጋግረው ስምምነት ላይ ደረሱ። ከሰራዊቱ ጋር አንዋጋም አሉ። ከኮሎኔሉ ጋር የተነጋገሩበት ወደ ህዝቡ ሄደው ሰው ወደ የቤቱ እንዲገባ ተናገሩ። ጠዋት ተሞ የመጣው ህዝብ ከሰዓት በኋላ ተሞ ወደ ከተማ ተመለሰ። ይሄኔ ለደህንነቴ ሲባል የለበስኩት ሲቪል ልብስ ሊያስገድለኝ ኖሯል። ሲቪል የለበስኩት ካሜራ ስለያዝኩ በአማጽያኑ ትኩረት እንዳይደረግብኝ ተብሎ ነው። ነገር ግን በግልባጭ ሲቪል በመልበሴ ትኩረት ተደርጎብኝ ኖሯል። ወደዚህ ቦታ እንደመጣሁ አንድ ሻይ ቡና የምትሸጥ ሀምሳሌ የምትባል ልጅ ነበረች። ምግባችን ኮቾሮና አስቃጥላ ስለነበር አንዳንዴ ከ50 ላምባሻ በሻይ እንበላለን። በኋላ እንጀራ ፍርፍርም እያሰራን እንበላ ነበር። የአመፁ ቀን ካሜራ ይዤ ስወጣ ሀምሳል ታያለች። ወታደር መሆኔን አታውቅም። ይሄ ወያኔ የላከው ነው፣ የሚያምፀውን ሰው እየቀረጸ ሊያስገድል ነው የሚል ሐሳብ በአእምሯ መጣ። ይህን ሐሳቧን በጓሮ በር ወጥታ መሳሪያ ለያዙት ትናገራለች። መኪናው ላይ ሆኜ እንደምቀርጽም ነግራቸዋለች። ነገር ግን ከእሷ ቤት ጀርባ የእኛ ወታደሮች ስለነበሩ ባለመሳሪያዎቹ እኔን ለመምታት አልተመቻቸውም። ይሄኔ በድንጋይ ወይም በካራ እንድትመታኝ ተመከረች። ካራዋን ይዛ ወደ እኔ መጣች። እኔ ቆሞ የነበረ ረጅም ተሳቢ ላይ ወጥቼ ቀርጻለሁ። ወርውራ ለመምታት አልተመቻትም። ወደ መኪናው ለመውጣት ስትንጠለጠል ከኔ ጋር መኪናው ላይ ተጠምዶ የነበረ ብሬን ረዳት ተኳሽ አስወረዳት። ሲያስወረዳት ወደ መኪናው እንዳትወጣ ስለፈለገ እንጂ ካራ መያዟን አላየም። አምሳል እኔን ለመግደል አማራጮቹን ሁሉ ብትሞክርም አልሆነላትም። እንደታሰበው ሳይሆን የሕዝብ አመፅም ያለ ውጊያ ተጠናቀቀ። ማታውን ያለምንም ሐሳብ እንጀራ ፍርፍር ሀምሳልን አሰርቼ በላው። ቡናም እያፈላች ጠጣለሁ። ነሐሴ 29 የአባቴ አንደኛ ሙት ዓመት ነበረ። ወደ ቤተሰብ ፍቃድ ለመሄድ ተዘጋጅቼ የቀረሁት በግዳጅ ምክንያት ነው። እዚያው ሻማ ላበራለት አሰብኩ። ሐሳቤን ለሐምሳል ነገርኳት። በጣም ተጠይፋ ነበር የሰማችኝ። የት ነበሩ አባትህ ጠየቀችኝ። ነገርኳት። በጣም ደነገጠች። ልትገለኝና ልታስገድለኝ የነበረውን ሁኔታ ከይቅርታና ጸጸት ጋር ነገረችኝ። የአባቴን የሙት ዓመትም ቡና አፍልታ ሻማ አብርተን አብረውኝ ከነበሩ የሰራዊት አባላት ጋር አሰብነው። በዛ የሕዝብ አመፅ ወቅት መቼም የማይረሱኝ ሁነቶች አይቻለሁ። ገና ጎንደር ላይ አመፅ ሲጀመር አዘዞ ድማዛ ወንዝ ድልድይ ላይ የነበሩ የኮንቴነር ሱቆች የነበረች አንዲት ሙስሊም ወጣት ተኩስ ሲከፈት ፈርታ ሱቋን ዘግታ ቤቷ ሄደች። ቤቷ ገብታ ተቀምጣ ከሰራዊቱ በተተኮሰ ጥይት በበሩ ገብቶ ገደላት። በወቅቱ ሁሉንም ሰራዊት ያሳዘነ ነበረ። ያኔ በአርማጮ የነበሩ ሽፍቶች በዋነኝነት ይታደኑ ስለነበረ ጎቤ የተባለው ስመጥር አርበኛ የተገደለው ይኸው የሕዝብ አመፅ ተቀጣጥሎ በወጣበት ወቅት ነው። በ2009 ዓ.ም ህዳር ወር የሕዝብን አመፅ እንደ መልካም አጋጣሚ በመጠቀም ኤርትራ የሚገኘው የግንቦት 7 አርበኞች ግንባር አደባይ ከምትባለዋ ከተማ ወደ ተከዜ አቅጣጫ 73 ሰዎችን የያዘ ኃይል በሁለት ቡድን ወደ ኢትዮጵያ አስርጎ አስገብቷል። ቡድኑ የሚመራው ሻለቃ መሳፍንት የሚባል በፊት የሰራዊቱ አባል የነበረና ከግንቦት 7 ጋር የተቀላቀለ ከፍተኛ መኮንን ነው። የቡድኑ ዓላማ የተጀመረው ኢህአዴግ በመቃወም አመፅ አጠናክሮ እንዲቀጥል ቅስቀሳ በማድረግና በተለያየ ወጣቱን በማሰባሰብ ማሰልጠን ነበር። ነገር ግን ቡድኑ ገና ተከዜ እንደተሻገረ በሰራዊቱ ተያዘ። አብዛኛው የቡድኑ አባላት ያለምንም የተኩስ ልውውጥ እጃቸውን ለሰራዊቱ ሲሰጡ፣ ሻለቃ መሳፍንት ግን የተወሰኑ ሰዎችን ይዞ እየተዋጋ ወደ ውስጥ ገባ። ከተከዜ አቅጣጫ በመነሳት ወደ ዳንሻ ለመሄድ ቢያስብም ሰራዊቱ እየተከታተለ አለቀው ሲል በባከር በኩል አድርጎ ወደ አብዱራፌ ጫካ ለጫካ ሄደ። አብዱራፌም ሰራዊቱ እየተከታተለ አሳደደው። አብሮት የነበሩ በየቦታው ሲዋጉ እየሞቱ አለቁና ብቻውን ቀረ። በአብዱራፌ ወጣ ብሎ ወደ ሱዳን ለመግባት ብቻውን እየተዋጋ ተገደለ። ይዞት የነበረው ዶላር፣ ብር፣ ላፕቶፕ፣ የጦር ሜዳ መነጽርና የግንቦት 7 አርበኞች ግንባር ሰነዶች በሰራዊቱ እጅ ገቡ። የገደሉት አስከሬኑና ዕቃዎቹን በሞባይል ፎቶና ቪዲዮ ቀርጸው አምጥተው ሰጡኝ። እጅ የሰጡትን በተኩስ የተያዙት ሁመራ ቻይና ግቢ የሚባል ካምፕ ተሰበሰቡ።
ቡድኑ ወደ ኢትዮጵያ የገባበት መንገድና የግንቦት 7 አርበኞች ግንባር የሰጣቸውን ተልእኮና ሰራዊቱ እንዴት አድርጎ እንደያዛቸው በተመለከተ ዶክመንተሪ ፊልም ለመስራት ከአዲስ አበባ ከመጡ ጋዜጠኞች ጋር ነበርኩ። ፊልሙ የሚሰራው ቡድኑ ከኤርትራ ወደ ኢትዮጵያ በገባበት ቦታ ነው። ለፊልሙ ቀረጻ የተወሰኑ የቡድኑ አባላት ይዘን ሄደን በዚያ ሙቀት ቀኑን ሙሉ በየተራ ስናስሮጣቸው፣ ገደል ስናዘልላቸው፣ ቁልቁለት ስናንከባልላቸው የዋልነው አዋዋል አይረሳኝም። አብዛኛው ገበሬና የጎንደር ተወላጆች ናቸው። ነገር ግን ከነሱ ውስጥ አንድ የአየር ኃይል አባል የነበረና አንድ ኮማንዶ የነበረ ከሰራዊቱ ከርተው ወደ ኤርትራ በመግባት ግንቦት 7ን የተቀላቀሉ ጓዶች በተለየ ይታዩ ነበር። ከወር በላይ ሁመራ ቻይና ካምፕ ታስረው ከቆዩ በኋላ አንድ ቀን ሌሊት 10 ሰዓት መኪና ከካምፑ እንደሚወጣና በዚያ መኪና ጎንደር መሄድ እንደምችል ተነገረኝ። ወዲያው ከቦታ ቦታ ስንቀሳቀስ ያጅቡን የነበሩና ከኔ ጋር የነበሩ አራት ወታደሮች ሌሊት አዲስ አበባ እንደሚሄዱ ነግረውኛል። ብዙ ብዙ ሺህ ብር፣ ከ5,000 ብር በላይ ለእያንዳንዳቸው ተሰጣቸው። ያ ብር የሻለቃ መሳፍንት ብር ነው። ለምን እንደሚሄዱ ግን አልተነገራቸውም። ሌሊት 10 ሰዓት ተንቀሳቀሱ። ሙሉ ትጥቅና መሳሪያቸውን ይዘው ተነሱ። እኔም ካሜራዬን ይዤ ተነሳው። ከ5 ወር በፊት ታጅቤ እንዳልሄድኩ መኪና ለምኜ ልመለስ ነው እኮ። ከየት እንደመጣች የማትታወቀው ዘመናዊ መኪና መጥታ ቆመች። ሹፌሩ ብቻውን ነው። እነኛ የአየር ኃይልና ኮማንዶ እንዲሁም አንድ ሌላ ወጣት ተጨምሮ ሶስት ሰዎች ወደ መኪናዋ ገቡ። አራቱ ወታደሮችም ሲገቡ አብሬ ገባው። ከካምፕ ወጥተን ወደ አስፋልት ስንገባ መኪና ወደ ጎንደር ሳይሆን ወደ ሽሬ አቅጣጫ ታጠፈ። እኔ ወርጄ ወደ ካምፕ ተመለስኩ። አጃቢ ተብለው የሄዱት አራት ጓዶች ሰዎቹን አድርሰው ከአዲስ አበባ በአራተኛው ቀን ተመለሱ። ጓዶቹ እንደነገሩኝ ከሁመራ ተነስተው ሽሬ ሲገቡ የሄዱበት ዘመናዊ መኪና በሌላ ዘመናዊ መኪና ተቀየረ። እየሄዱ እያለ አድዋ ሲደርሱም ሌላ ዘመናዊ መኪና ተዘጋጅቶ ጠበቃቸው። ጉዟቸው ቀጥሎ መቀሌና ደብረ ብርሃን ሲደርሱ አሁንም መኪና ተቀያየሩ። አዲስ አበባ ለመግባት አምስት መኪና ቀያይረዋል። ጉዟቸው የደቂቃ እረፍት የለውም። ከሁመራ አዲስ አበባ 1300 ኪሎ ሜትር በላይ መንገድ ተጓዙ። አዲስ አበባ ሲደርሱ የት ቦታ እንደወረዱ በትክክል አያውቁትም። ግን ያን ያህል መኪና ቀያይረን ሄደን የሆነ ተራ ሰፈር ላይ አንዱ መኪና ለሶስቱ ሰዎች፣ ሌላ አንድ መኪና ደግሞ ለእኛ መጥቶ ለያየን አሉኝ። የመጨረሻው መኪና ውስጥ ያለምንም ፊርማ ሁመራ የወሰዱትን ያህል ብር ተጨመረላቸውና በቀጥታ ወደ መጡበት እንዲመለሱ ተደረገ። ሀገራዊ ለውጡ ከመጣ በኋላ በማዕከላዊ ቂሊንጦና ቃሊቲ በእስረኞች ላይ የነበረው ግፍ በሚዲያ ሲወጣ አንድ ወጣት ብልቱ ተኮላሽቶ በድብደባ ሰውነቱ ተበላልዞና ተላልጦ ወደ እስር ቤት የገባበት ሁኔታ ሲናገር እነኚህ ሦስት ሰዎች የሄዱበት ቦታ ወቅትና መንገድ ሲገለጽ ስሰማው ከሦስቱ አንዱ እንደሆነ አሰብኩ። እንደማስታውሰው ሦስቱ ወደ አዲስ አበባ እንደተወሰዱ፣ ጠዋት እዛ የቀሩት መንፈሳዊ ቅናት አድሮባቸው እነሱ ታድለዋል ብለው ነግረውኛል። ከስቃይና መከራ እንደሄዱ ያኔ እኔም እነሱም አጃቢዎችም ምናልባት ሹፌሩም አናውቅም ነበር። ሁመራ የቀሩት ወደየቤተሰቦቻቸው እንዲሄዱ ተለቀዋል ሲባል ሰምቻለሁ። ቮድካ ተከፈተልን። ሌሊት 11 ሰዓት ተነሳን። ዕቃችንን ይዘን ከትምህርት ቤቱ ማዶ ካለ አዋራማ ሜዳ ላይ የተደረደሩ አውቶቡሶች ዘንድ ሄድን። አውቶቡሶቹ ሰዓት አላጠፉም። ጉዞ ከሰቆጣ ወደ ኮምቦልቻ ሆነ። በጉዟችን የምንነጋገርበት ዋነኛ ጉዳይ መንገዱ ነበር። ከሰቆጣ እስከ ላሊበላ ያለው መንገድ እጅግ አስቸጋሪ ኮረኮንች ነው። ይባስ ብሎ ላሊበላ ስንገባ ከተማዋ እንደ ስሟ የቱሪስትን ዓይን የምትስብ ሳትሆን አዋራ የዋጣት አመዳማ ከተማ ናት። እንደኔ ላለ ላሊበላን በስም ብቻ ለሚያውቅና ማየት ለሚጓጓ ሰው ሄዶ ሲያያት ቅስም ሰባሪ ከተማ ናት። ከቅዱስ ላሊበላ ውቅር አብያተ ክርስቲያናት ህልቆ መሳፍርት ጎብኚዎች የሚገኘው ገንዘብ ቢያንስ የከተማዋን መንገድ መስራት አይችልም? በዚህ ኢትዮጵያ ውስጥ ትግራይ ክልል ለሰሊጥ መሬት አራሽ ትራክተሮች አስፋልት ሲሰራ፣ አማራ ክልል ላሊበላን የሚያክል በዓለም የሚታወቅ ትልቅ ቅርስ ሲጎበኝ አህጉር አቋርጦ ለሚመጣ ቱሪስት በአዋራ መንገድ እንዲንገላታ መደረጉ ለምን ይሆን? እነኚህ ሰዎች ትዝብታችንን አበዙት። ወደ ላሊበላ ስንጠጋ ኔትወርክ ሰራ። መኪና ውስጥ የስልክ ጥሪ፣ ዘፈኖች እዚህም እዛም መሰማት ተጀመረ። ሃሎ የሚሉ የናፍቆት አሳዛኝ ድምፆች በዙ። ከባዱ ጊዜ ማሳለፋችን እዚህ ይጎላል። በእንባና በሳቅ የተዋጠ ከሩቅ የሚሰማ የቤተሰብ ድምፅ እሪ ያስብላል። ላሊበላ ስንገባ መንገድ ላይ የቆሙ ሰዎች ያለው የሚባል አለ አሉና ጠየቁን። ያለውን መኪና ውስጥ ጠራ ነው። የለም። ወደ ከተማዋ መሃል ስንገባም አንዲት እናትና አንዲት ሕፃን ከሌሎች ሰዎች ጋር ሆነው ያለው የሚባል አለ ብለው በድጋሚ ጠየቁን። መኪና ውስጥ ጠራ ነው። የለም። ሰዎቹ በጣም ተጨንቀዋል። ምናልባት ሴትየዋ እናቱ ይሆናሉ። ምናልባት ሕፃኗ ልጁ ትሆናለች። አሳዘኑን። ክፍለ ጦሩን ጠየቅናቸው። ትግራይ ነው የነበረ እንጂ ክፍለ ጦሩን አናቅም አሉን። ሰዎቹ ሁሉንም መኪና እያስቆሙ ጠይቀዋል፣ ግን አላገኙትም። ከአንድ ቀን በፊት የመጡት የእኛ ጓዶች ከሰቆጣ መጥተው ላሊበላ አርፈዋል። ባረፉበት ወቅት የከተማዋ ሕዝብ ትልቅ አቀባበልና ግብዣ አድርጎላቸዋል። ጋሸና ላይ ለምሳ ወረድን። ተንቀሳቃሽ ስልኬን ቻርጅ እንዲያደርግልኝ ለአንድ ባለ ሱቅ ሰጠሁት። ከጠባቧ የኮንቴይነር ሱቅ ውስጥ ያለው ጸጉሩና ጺሙ ሽበት ጣል ጣል ያደረገበት ጎረምሳ የፊቴን የጸጉሬ ሁኔታ እንዲሁም የልብሴ መቆሸሽ ስቦት ነው መሰለኝ ትክ ብሎ አየኝ። አንዴ ፊቴን አንዴ ሞባይሌን አየ። እንዴት በዚህ ፊት ይህን ሞባይል ያዘ ብሎ ሳይጠይቅ አይቀርም። ከመኪና ወርደን ወደ የሆቴል ስንገባ ብዙ ሰው ተሰብስቦ ያይን ነበር። ሰውነታችን ወላልቆ፣ ጸጉራችን ጎፍሮ፣ ልብሳችን ቆሽሾ፣ በዛ ላይ ብዙ ወታደር ምርኩዝ ይዞ ሁሉም አንካሳ ሆኖ ሲታይ ከተማዋ ላይ በሽተኛ የተደፋ ይመስላል። ምሳ በልተን ስንወጣ ሞባይሌን ላመጣ ሄድኩ። ከትግራይ የመጣችሁ ናችሁ እንዴ አለኝ ባለሱቁ። አዎ፣ እኔ እኮ ግራ ገብቶኝ፣ ባይሆን ለቤተሰብ መገናኛ ይሁንህ። አረ ችግር የለውም፣ መግደርደሬ ነው እኮ በእኔ ቤት። ኪሴ ውስጥ ግን 5 ሳንቲም የለም። የ15 ብር ካርድ ተቀበልኩት። ሞባይሌ ውስጥ ያለው ሲም ካርድ አዲስ ነው። ሞባይሌ የተቆረጠ ሲም ካርድ ስለሚወስድ አብይ አዲ ከተወሰደብኝ ሞባይል ውስጥ የነበረውን ነባሩን ሲም ካርድ አይቀበልም። ካርዷን አዲሱ ሲም ላይ ሞልቼ ፌስቡክ ገባው። እጅግ በጣም ብዙ መልእክቶች አገኘው። የቤተሰብና የቅርብ ዘመድ መልእክት የሚጠበቅ ነው። በፌስቡክ ከተዋወቅኳቸው ወዳጆቼ የተላኩ መልእክቶች ግን ያልጠበቅኳቸውና የሚያስደነግጡ ነበረ።
የሆነብን ሁሉ የሞት ሞት ቢሆንም ተረፍኩና እግዚአብሔር ይመስገን አልኩ ብዬ የፌስቡክ ገጽ ላይ ለጠፍኩ። የለጠፍኩትን አይቶ የመጀመሪያ የጻፈልኝ የደወለልኝ ጋዜጠኛ ዳዊት በጋሻው ነው። ቀደም ባሉ ጊዜያት ስለ ህወሓትና ትግራይ ውስጥ ስለሚደረጉ ሁነቶች እናወራ ነበር። እኔ አምኜ ባልቀበልም በእርግጠኝነት ጦርነት እንደሚኖር ነግሮኝ ነበር። የህወሓትና ብልጽግና የፖለቲካ ሸፍጥ ሙያዊ በሆነ አተያይ ለክቶ የደረሰበት ድምዳሜ ሳይሆን አይቀርም። ቀጥሎ የደወለችልኝ ጋዜጠኛዋ ወዳጄ ደራሲና ጋዜጠኛ ትዕግስት ታፈረ ሞላ ናት። ትዕግስት ከሆለታ ወደ ትግራይ ሲሄድ አትሂድ ይቅርብህ፣ ከሄድክ ግን ወደ ጦርነት እንደምትገባ እወቅ ብላኝ መክራኝ ነበር። ለእኔ አስበሽ እንደሆነ ይገባኛል። ስላሰብሽልኝ አመሰግናለሁ። ግን እኔ እኮ ወታደር ነኝ። ገና ለገና ጦርነት ይነሳል ብዬ መቅረት አልችልም። የወታደር ስራው ጦርነት ነው። ስራዬን ደግሞ ወደዋለሁ ነበር ያልኳት። መልካም ዕድል ተመኘችልኝ። ፌስቡክ ላይ ከጥቅምት 24 ጀምሮ ያየዋቸውና የሰማዋቸው የሰራዊቱን በደል ከብዙ በጥቂቱ ለጠፍኩ። ብዙ አስተያየት ተሰጠበት። ብዙ የማላቃቸው ሰዎች በውስጥ መስመር ጻፉልኝ። ነገር ግን አንድ ሐቅ አገኘው። ከዚህ በፊት በፌስቡክ ገጼ ላይ ስለ ሰራዊቱ የምለጥፈው ጽሑፍና ፎቶ እሰደብ፣ እንቋሸሽ ነበር። አሁን ያ ሁሉ ሙሉ በሙሉ ቀርቷል። ለሰራዊቱ የሚወግን፣ ሰራዊቱን የሚያከብር፣ ሰራዊቱን የሚያበረታታና የሚያሞግስ አስተያየት ጎረፈልኝ። ከደረሱኝ መልእክቶች አንዱ በምድር ላይ ከፍተኛውና በሀገራችን ታሪክ የማረሳው በደል ነው የደረሰባችሁ። ይህ እውነት ለትውልድ እንዲተላለፍ በእናንተው በግፍ ቀማሾች ብዕር ተከትቦ በመጽሐፍ መልኩ እንጠብቃለን። ለኢትዮጵያና ለንጹሐን ኢትዮጵያውያን የከፈላችሁት መስዋዕትነት ልባችን ተከትቦ ይኖራል። ኢብራሂም አብዱ ነኝ ከአፋር ይላል። ከማላቀው ኢብራሂም የተላከው መልእክት። ሕዝባችን ለሰራዊቱ የነበረው የጠላትነት አመለካከት ከጥቅምት 24 ወዲህ ፍጹም ሊባል በሚችል መልኩ መቀየሩን ያየሁበት ቦታ ፌስቡክ አንዱ ነው። ከጋሸና ወልዲያ ያለው መንገድ እንኳንስ ለሹፌር ለተሳፋሪም ያስጠላል። እጅግ የተበላሸ መንገድ ነው። ቀኑን ሙሉ ስንጓዝ ውለን ህዳር 23 ዕለተ ረቡዕ ማምሻው ላይ ኮምቦልቻ ዩኒቨርሲቲ ገባን። ቴዲ ከ2 ዓመት በፊት ተምሮ የተመረቀበት ግቢ ነው። እዚህ የሚያውቃቸውን የዩኒቨርሲቲውን ሰራተኞችና ተማሪዎች አገኘ። የተማሪዎቹን ዶርም ሰጡን። ደክሞን ስለነበር መተኛት ብንፈልግም እራት ብሉ ተብለን ምሽት 2 ሰዓት ላይ የተማሪዎች ካፌ ሄደን እራት በላንና ተኛን። አብሮኝ የተኙ ጓዶች እስከ እኩለ ሌሊት ስልክ እያወሩ አልተኙም። በተለይ ቴዲ ዩኒቨርሲቲው ከገባ ጀምሮ ስልክ ከጆሮ ላይ አላነሳም። እኔም ሲም ካርድ አለመስራቱ እንደ ልቤ እንድተኛ አድርጎኛል። ወር ሙሉ ከተሰቃየንባቸው ነገሮች አንዱ የእንቅልፍ እጦት ነው። ምንም እንኳን ለመተኛት ቀኑም ሌቱም የኛ ቢሆንም በነበረው ጭንቀትና ስቃይ እንቅልፍ የምንተኛበት ሁኔታ አልነበረም። በጦርነት መሃል እንዴት ይተኛል? እንደተኛው እንቅልፍ ወሰደኝ። እንቅልፌም በጅምላ ተኝቼ ስነቃ ፀሐይ ቀትራ ከቁርስ ሰዓት አለፍ ብሏል። የዩኒቨርሲቲው መምህራን ክበብ ላይ ቁርስ ተዘጋጅቶልን ኖሯል። ረፈድ ስል ሄደን በላን። ከቁርስ ተመልሰን የተማሪዎች ልብስ ማጠቢያ ገንዳ ላይ ልብስ ማጠብ ጀመርን። ልብሳችን የተደፈደፈ አዋራና እድፍ በአንድ እጠባ ብቻ ሊለቅ አልቻለም። ጨምቀን አሰጣነው። ሲደርቅ አዋራው ይቦን ነበር። ልብስ ሳጥብ የዘረዘረው ጥፍሬ እያስቸገረኝ ነበር። ቴዲ እንዳትቆርጠው እንዳለኝ አልቆረጥኩትም። ያ ተርበን ጥፍር ለመብላት ያሰብንበት ዕለት ትዝ ሲለኝ ቁርስ ሳህን ሙሉ ሩዝ፣ ግማሽ ሜትር የሚያህል ጅቡልቡል ዳቦ ጋር ስልቅጥ አድርጎ የበላ ሆዴን አሻሸው። ቴዲ ከዚህ በኋላ ይህን ጥፍር አትፈልገውም አይደል? አልኩት። እረ ፈልገዋለሁ። አሁን ደግሞ ለምንድን ነው የምትፈልገው? ለፎቶ። ጥፍሬን ፎቶ አነሳውና ከመብላት ተርፌያለሁ ብዬ ቆረጥኩት። ወደ ዶርም ሄደን ይዘነው የመጣነውን ዕቃ መፈተሽ ጀመርን። የኔ ዋናው ዕቃዬ መጽሐፍቶቼ ናቸው። አዋራ የዋጣት ሻንጣ ከፈትኩ። መጽሐፍቶቼ ተጣጥፈው ተጨመዳደው አዋራ ለብሰው እያወጣው አዋራውን እያራገፍኩ የተጣጠፈውን እያስተካከልኩ ጠረጴዛ ላይ ደረደርኳቸው። ማዳበሪያ ውስጥ ያሉት ግን በጣም ተጎድተዋል። ከመተጣጠፍና በአዋራ ከመዋጥ በላይ የተቀደደም አለ። እነሱም እያወጡ አዋራውን እያራገፍኩና እያስተካከልኩ ደረደርኳቸው። ዶርም ውስጥ የሚቦነው አዋራ አፈነንና እየሳልንና እያስነጠስን ወደ ውጭ ወጣን። ካቃጠልኩት ቴዲ ወደ ገደል ካንከባለለው ሻንጣ፣ መብት በረሃ ከጣለው ሻንጣ በርካታ የምወዳቸው መጽሐፍትና አስፈላጊ ማስታወሻዎች ለዚህ መጽሐፍ ግብዓት የሆኑኝ ነበር ቀርተውብኛል። ይዘን የወጣነው 48 መጽሐፍትና የተወሰኑ ማስታወሻዎች ብቻ ነው። ሰቆጣ የተሰጠንን ሳሙና ይዘን ገላችንን ለመታጠብ ገባን። አሁን ገና የመኖር ተስፋ ተሰማኝ። ከ2 ሰዓት በላይ ገላችንን ስንፈትግ ቆየን። ምቾት ያለው ዩኒቨርሲቲው አዲስ ሻወር ቤት አትውጡ አትውጡ ይላል። አሁን ልብሳችንን ጸርቷል፣ ገላችንም ጸርቷል፣ ፊታችንም ፈጓል። መቼ ይህን ሕሊናችንን ካሳለፍነው አበሳ የሚጸዳ? መቼ ይሆን ሕይወታችን ካየነው መጥፎ ትዝታ የሚነጻ? መቼ ይሆን ውስጣችን እንደ ፊታችን የሚፈግግ? ለእኛ ተብሎ ዩኒቨርሲቲ በሬዎች አርዷል። በዚያው መምህራን ክበብ ምሳ በላንና ከሰዓት በኋላ ከተማ ወጣን። መጀመሪያ የሄድን ባንክ ቤት ነው። ማስክ ስላላደረጋችሁ መግባት አትችሉም አለን ዘበኛው። እንኳን አፍና አፍንጫዬን የምሸፍንበት ልብስም ለምኜን የለበስኩ አልኩት። እኔ ባለምንም ለምነው የለበሱ ጓዶቼን እንዴት ልርሳ? በከተማዋ ወደኛ ወደ ኮምቦልቻ እንደመጣን በስፋት እየተወራ ስለነበር እኛ መሆናችንን ያወቀው ዘበኛው ወታደሮች ናችሁ፣ እንኳን እግዜር አተረፋችሁ አለና አስገባን። በርካታ የእኛ ጓዶች ውስጥ አሉ። ሌላ ቦታ ወረፋ ይዞ እየጠበቁ እኛ ቅድሚያ ተሰጥቶን አስተናገዱን። ከዚያም ሲም ካርድ ለማውጣት ወደ ቴሌ፣ እዚያም የማስክ ጥያቄ ቢኖርም ተመሳሳይ ነገር ስለመለስንላቸው አስገብተውን ከረጅሙ ሰልፍ ቅድሚያ ተሰጥተን ተስተናገድን። አንድ መጽሐፍ ገዝቼ ካፌ ቡና ለመጠጣት ስንቀመጥ ከተማ አይቼ የማውቅ አልመሰለኝም። ሁሉም አዲስ ነገር ሆነብኝ። የካፌው ወንበሮች፣ ቴሌቪዥኑ፣ አንድ አይነት ልብስ የለበሱ አስተናጋጆች፣ ጽድት ብሎ አልባብ አልባብ የሚሸተው የቤቱ ሽታ እንደ አዲስ ተዋወቅኩት። ቴዲ፣ እውነት ነው አሁን ካፌ ውስጥ ነው ያለነው? ይሄ ህልም አይደለም አይደል? አንቺ ሰውዬ አብይ አዲ ናፈቀሽ እንዴ? አለኝ እየሳቀ። ነገሮችን ቀለል አድርጎ ስለሚያይ ያለፈውን ማስታወስ የሚፈልግ አይመስለኝም።
ከሰዓት በኋላውንና ሌሊቱን ከተማ አሳለፍን። ተማሪ እያለ የሚያውቃቸው ሁለት ሴት የዩኒቨርሲቲ ተማሪዎች አብረውን ዋሉ። ስለ ውትድርና ለማያውቁት እነኛ ሁለት ተማሪዎች ስለ ውትድርና፣ ስለ አፈና፣ ታፍነን ስላሳለፍነው ጊዜ፣ ስለ በረሃው፣ ስለ ረሃቡና ጥሙ፣ ስለ ጦርነቱ አወራናቸው። በጣም ለረጅም ሰዓት የሚያዳምጡን በሚገርም ስሜት ነበር። ሲመሽ እራት ልንበላ የገባንበት ሆቴል የህልም ዓለም እየመሰለኝ ማመን አቅቶኛል። ሰውነታችን በጣም ስለተጎዳ ቢራ መጠጣት እንደሌለብን ባምንም በቴዲ ማግባባት XO የሚባል ተማሪ እያለ የሚያውቀው night club ይዞኝ ሄደ። ኮምቦልቻን ከዛ ፊት ስለማላውቃት የሚያስጎበኘኝ ቴዲ ነው። እንደገባን አንዳንድ ቢራ ይዘን ተቀመጥን። ቤት ውስጥ በርካታ ከኛ ጋር የመጡ ወታደሮች ስለነበሩ ጭፈራውን አደሩት። ትንሽ ቆይቶ አንድ አጠር ብሎ ደልደል ያለ ሰውነት ያለው መልከ መልካም በወጣትና ጎልማሳ መሃል ያለ ሰው ገባ። ብቻውን ሲቀመጥ የቤቱ ባለቤት ጎንበስ ብሎ አስተናገደው። ቴዲ እግሬን በእግሩ ነካ አድርጎ አውቀዋለሁ አለኝ። ከሙዚቃው በላይ ጆሮዬ ላይ ተጠግቶ እየጮኸ። የወሎ ዩኒቨርሲቲ ኮምቦልቻ ካምፓስ ዲን የሆነው ዶክተር ያሬድ ነው። እሱ ላያውቅ ይችላል አልኩት። በደንብ ያውቀኛል። የካምፓሱ ዲን ከሆነ ከዚያ ሁሉ ተማሪ እንዴት ሊያውቅ ይችላል? የመመረቂያ ዓመቴ ላይ ከአንድ መምህር ጋር ተጣልቼ ውጤት አበላሸብኝ። መምህሩን ብከስም ምንም ላመጣ አልቻልኩም። ወደ እሱ ቢሮ ሄድኩና መምህሩ ስለተጣላን ብቻ ውጤቴን እንዳበላሸብኝ ነገርኩት። መምህሩን ጠርቶ በግሉ ለማጣራት ሞከረ። እናም ውጤቴ ተስተካክሎ እንድመረቅ አደረገኝ። በተደጋጋሚ ቢሮ መላለስ ስለነበረ በደንብ ያውቀኛል አለኝ። አስተናጋጆች ጠብ እርግፍ ይሉለታል። ደግሞ ዶክተሩም ወደኛ እያየ ነው። ሰላም በለው አልኩት ቴዲን። ፈራሁ አለኝ። ከደቂቃዎች በኋላ ሽንቴን ሸንቼ ስመለስ ከመቀመጫው ተነስቶ ቴዲን አቅፎት ያወራል። ሰላም አለኝና ራሱን አስተዋወቀኝ። እኔም ራሴን አስተዋወቅኩ። ቴዲ የኔ ተማሪ ነበር። ተመርቆ ከሄደ ቆየ። ምን ሊያደርግ መጥቶ ነው ብዬ ሳስብ የሰውነቱን መጎሳቆል አየው። ወታደር ይሆናል ብዬ አላሰብኩም ነበር። የኔም አጎት ኮሎኔል ማንትስ አለው፣ ስሙን ዘነጋሁት። መቀሌ ነበር። ይሙት ይኑር አላውቅም። እንኳን እግዜር አተረፋችሁ ተዝናኑ አለና እንደ ዶክተርና እንደ ባለስልጣን ሆኖ ሳይሆን እንደ አቻ ቀለል ባለ አነጋገር። ቴዲ የተሳሳተ መሰለኝ። የኮሌጁ ዲን ሳይሆን ተማሪ መሰለኝ። አስተናጋጁን ጠርቶ የፈለግነውን እንድንታዘዝ ነግሮት ወደ መቀመጫው ሄደ። ቆየት ብሎ አራት አምስት የሚሆኑ የሥራ ባልደረቦቹ መጡ። ጭፈራ ቤት ውስጥ በጎን በኩል ጠበብ ያለች ሰፋ ያለበት ጽድት ያለች አንድ ክፍል VIP አለች። ሰዎቹ ወደዚያች ክፍል ገቡ። ዶክተር ያሬድ ወደኛ መጥቶ ይዞን ወደ ክፍሏ ገባ። ባለቤቱ ቮድካ ይዞ መጣ። ከፈተልን። ለእናንተ ነው ያስከፈትኩት፣ ተደሰቱ አለንና ሁላችንም ችርስ ተባባልን። እየሆነ ያለው ህልም መሰለኝ። ወዲያው ህልም ነው የኔስ የህልም ህልም ነው ይሄስ ዓለም፣ የደስታዬ ልክ የለም እኔ አላምንም የሚለው የሰለሞን ካሳ ሙዚቃ ተከፈተና በትዕዛዝ የተከፈተልን እስኪመስለኝ ግርምቴ በዛ። ሞባይሌን አውጥቼ ማስታወሻ ማስቀመጫው notebook ላይ ጻፍኩ።
ከ3 ቀን በፊት የእግዜር ውሃ አጥተን በረሃ ውስጥ በውሃ ጥም ልንሞት ነበር። ዛሬ ይህን ቮድካ መጠጣታችን ግፍ የሆንብን ይሆን? ቤተሰቦቼ ጋር የተደዋወልኩት ከ2 ቀን በኋላ ሐሙስ ነው። ወደ ወንድሜ ደወልኩ። ድምፄን ሲሰማ ዘጋው። ደንግጦ መሆኑ ነው። እንደገና ደወልኩ። ለቅሶ የተቀላቀለበት ድምፅ ሃሎ አለኝ። የማላቀው ስልክ ከተደወለ፣ ጠዋት ሰው ወደኛ ቤት ከመጣ ሞትህን ሊያረዱን ይመስለኝ ነበር። እንደ ሞትክ ግን እርግጠኛ ሆነናል። ሞትህን የምንረዳበት ቀን ነበር የምንጠብቀው አለኝ። ልክ እንደኔ ቤተሰቦቼ፣ የሌሎች ጓዶች ቤተሰቦችም የሚሉት ተመሳሳይ ነው። መብት የሚባል ጓዳችን ለመምህር አባቱ ደወለ። ስልኩን አነሱና ድምፃቸውን ዝቅ አርገው ሄሎ፣ ይቅርታ ስብሰባ ላይ ነኝ አሉት። ኧረ መብት ነኝ ሲላቸው መብት በስመ አብ ወልድ መንፈስ ቅዱስ፣ በስመ አብ ወልድ መንፈስ ቅዱስ ብለው ጮሁና ስልኩን ዘጉበት። ከደቂቃዎች በኋላ ደወሉለት። ሞቷል ያሉት ልጃቸው ድምፅ ሲሰሙ ደንግጠው ነው ስብሰባው መሃል መጮኋቸው። የበርካታ ጓዶች ቤተሰቦችም ሐዘን ተቀምጠዋል። ዘመድ፣ ጎረቤት፣ ወዳጅ አስተዛዝኗቸዋል። በርካታ ጓዶች ፌስቡክ ላይ ነፍስ ይማር የሚል ጽሑፍ ጋር ፎቷቸው ተለጥፎ መሞታቸው ታውጇል። እኔም ተመርጠው ከተገደሉት ውስጥ የመጀመሪያው ነው እየተባለ በሚያውቋቸው ዘንድ በሰፊው ተወርቶብኝ ነበር። ወንድሜ ጋር ከተደዋወልኩ በኋላ ስልኬ ፋታ አልነበረውም። ከኔ ጋር የነበሩ ጓዶች ማክሰኞና ረቡዕ ተደዋውለው ጨርሰው ብዙ ስልክ አያወሩም። እኔ እንደ አዲስ ስልክ ላይ ተጠመድኩ። ማታ የኔንን መሞት መትረፍ የሰማው ጎረቤት ገንቦ ጠላውንና አረቄውን ወደ እናቴ ቤት ይዞ ይመጣል። ምንነቱን ያላወቀችው መነኩሴ እናቴ ጎረቤት ተሰብስቦ ሲመጣባት ደነገጠች። በእኔ ጉዳይ ከወንድሜ እስከ ጎረቤት ወር ሙሉ እየተጨነቀና እየተጠበበ የመርዶ ቀን ሲጠባበቁ፣ እናቴ ግን ምንም ነገር አልሰማችም። እንዲያውም ጦርነት አለ እየተባለ እየተወራ ነው፣ ለወንድምህ ደውልለት እስቲ ትለዋለች ወንድሜን። ጦርነቱ ቆሟል፣ ደሞ እሱ ባለበት ቦታ አይደለም፣ ከትናንት ወዲህ እኮ ደውሎልኛል እያለ የዋሻታል። እሱም ጎረቤቶችም እናቴ በሰሜን እዝ ሰራዊት ላይ ጥቃት እንደተፈጸመና ሰራዊቱ እንደሞተ እንዳትሰማ ጥረት ተደርጓል። ልጅ እያለው እናቴ ከመከራዎች ሁሉ የሚከፋው ልጄ ልጄ ብሎ ማልቀስ ነው። አባቴ አባቴ እናቴ እናቴ ብሎ ማልቀስም የወግ ነው ብላ ስትናገር አስታውሳለሁ። መከላከያ ከገባው በኋላም በስልክ ስናወራ የኔ ጌታ አደራህን እየተጠነቀክ እግሬ ወደ ጉድጓድ እየሄደ ልጄ ልጄ ብዬ እንዳላለቅስ አበባዬ ትለኝ ነበር። በቤቷ የተሰበሰበው ጎረቤትና ወንድሜ የተፈጠረውን ሁሉ ነገሯት። ከኔ ጋር ልቅሶ የበዛባት ወሬ በስልክ አወራን። ከጎረቤቶቿ ጋር ደግሞ ጠላና አረቄ የበዛበት የሞቀ ጨዋታ ተጨዋወቱ። ሐሙስ ከሰዓት ጀምሮ አርብ ጠዋት ድረስ ከመከላከያ በመጡት ሌተናንት ጀነራል ደስታ አብቼ አማካኝነት ተሰበሰብን። ስብሰባው ላይ ስለ መራብ መጠማቱ፣ ስለ መዘረፍና መንገላታቱ፣ ጓዶቻችን እንደተገደሉብን ይወራል ብለን ጠብቀን ነበር። እንደተበደልን፣ ግፍ እንደደረሰብን፣ እንደተካድን፣ ከጀርባ እንደተወጋን እያነሳን የአቤቱታ መዓት ልንሰማ ልናሰማ ነው ብለን ስብሰባ የገባ ነው። ነገር ግን እንዳሰብነው አልሆነም። ሲጀመር ብዙ የሚናገር ወታደር አልነበረም። የደረሰብንን በደልና ግፍ የሚገልጹት በዝርዝር ሳይሆን በአንድና በሁለት አረፍተ ነገር ነበር ሰራዊቱ ዘርዘር አድርጎ የሚናገረው። አመራሮቻችን ታፍነው እስካሁን ነፃ እንዳልወጡና እኛ ልንደርስላቸው እንደሚገባ፣ ያን ያህል በደልና ክህደት ያደረሱብንን ወደ በረሃ የገቡ የጁንታው መሪዎች ከገቡበት ገብተን እንድንይዛቸው ወደ ትግራይ መልሱን የሚል ሐሳቦች ነው። ሁሉም ሲናገር የሚጀምረው የአማራን ሕዝብ በማመስገን ነው። ሻለቃ ባሻ ይድነቃቸው ኃይለ ጊዮርጊስ የተባለ ጓድ የተናገረው ሁሉንም አስለቅሷል። ስንጠብቃቸው፣ ስንቆስልላቸው፣ ስንሞትላቸው ኖረን መልሰው ሲገሉን የገደልነው የአማራ ሕዝብ ግን ከበረሃ አንስቶ አዳነን። የአማራን ሕዝብ እናመሰግናለን። እንደ ጁንታው ሰይጣንነት ሳይሆን በፈጣሪ ቸርነት እኛ ነፃ ብንወጣም መሪዎቻችን ታፍነው ነው ያለው። እነሱም ነፃ መውጣት አለባቸው። ከመንግስት የምንፈልገው ሬንጀርና ትጥቅ ብቻ ነው። አስታጥቁን። ወግቶ ያፈረሰንን ወግተን እናፈርሰዋለን። በፈጠራችሁ በባንዲራው አምላክ ይሁንባችሁ። እዚያ አንድም ሌሊት አታሳድሩን። ወደ ትግራይ መልሱን። ስቃይ ውስጥ ያሉ አመራሮችን እንድረስላቸው። ጁንታውን እንፋረደው። መድረኩ ፊት ለፊት ወጥቶ ሲናገር በአንድ ጊዜ የሰራዊቱን ሐሳብ ሳያስቀይር አይቀርም። እኔም ጨምሮ አብዛኛው ሰራዊት ተመልሰን ወታደር እንሆናለን፣ ወደ ትግራይ እንሄዳለን የሚል ሐሳብ አልነበረንም። በርከት ያሉ ጓዶች እየፎከሩና እየሸለሉ ወደ መድረኩ ወጡ። አዳራሹ በፉከራና ሽለላ ተንቀጠቀጠ። ያኔ በአዳራሹ ውስጥ የነበረ ሰው ያላለቀሰ ይኖራል ብዬ አላስብም። በአንድ ወር ያህል በሐዘን ይወርድ የነበረው እምባዬ አሁን ስለ ሀገር ፈሰሰ። ስለ ኢትዮጵያ፣ ስለ ሰራዊቱ፣ ስለ ባንዲራ የሚደረደሩ ፉከራና ሽለላ ግጥሞች በሐሳብ ያሸፍታሉ። የሰራዊቱ ሞራልና ወኔ ተቀሰቀሰ። ሞባይሌን አውጥቼ የመጣልኝን ሐሳብ ጫርኩ። ሞቼ አኖርሻለሁ። አይገኝም እንጂ ከነ ሞፈር ጋሞዳ ከናኝኞ በላይ የሚያስፈራ ሌሊት የጨለማ ሰማይ ቢደቀን ከፊቴ ላገር ነው ሕይወቴ የማይሆን ነው እንጂ ከኢየሱስ ግርፋት ከጌታ ስቅላት ይበልጥ ብደማ ይበልጥ ብሞትላት ለኢትዮጵያ ባነሳት ቢሉን ያርቅ እንጂ ታምነው የሚከዱ የናጡት ነካሾች ክፉ ክፉ ነገር ቢያደርጉ ባገሬ ያኔን የለውም ሙሾ እንዳትወርዱ ኀፍረት ነው መቃብሬ። አይድረስ ነው እንጂ ቃል የገባውለት የአገሬ ክብር የሕዝቤ ሰላም ደፍርሶ ከማየው ሺህ ጊዜ ልሰዋ ከመኖሬ በላይ ሞቴ ነው ምመርጠው። የማይሆን ነው እንጂ እንደ ታምኖ ካጂ እንደ ቃል በላዎች ሀገሬም ብከዳት እርገሙኝ እንዳልጸድቅ የውሻ ሞት ልሙት። የማይሆን ነው እንጂ የአገሬ ኢትዮጵያ ሰንደቋ ሲረገጥ ሰላሟ ሲደፈር ሞታቸው አንዴ ነው ወታደርና አገር። የሚሆነው ነገር እንኳንስ ረሃብ እንኳንስ ውሃ ጥም ብቆስል ብደማ ባንቺ ተስፋ አልቆርጥም። ሞቼ አኖርሻለሁ ነፍሴ ካንቺ አትበልጥም። መድረክ መሪው ጀነራል ደስታ የሚናገሩት ብዙ ነገር አልነበራቸውም። እንዲሟላላችሁ የጠየቃችሁኝን ለጀነራል ብርሃኑ ጁላ አሳውቃለሁ፣ በዚህ 2 ቀን እንዲደርሳችሁ እናደርጋለን አሉ። ይህን ስብሰባ የበጠበጠ አንድ ሁነት ነበረ። ጀነራሉና አብረዋቸው ከአዲስ አበባ ከመጡት ጥቂት ጓዶች በስተቀር አዳራሽ ውስጥ የነበረው በሙሉ ፋታ የሌለው ደረቅ ሳል እንስል ነበር። ማይክ ይዘው የሚናገሩ ጓዶች ንግግራቸውን አስሬ እያቋረጡ ይስላሉ። የሚፎክሩና የሚሸልሉት ይስላሉ። አዳራሹ ከዳር እስከ ዳር በሳል ድብልቅልቁ ይወጣል። የሳሉ መንስኤ አንድም የጠጣነው የተከዜ ሐይቅ ውሃ፣ ሁለትም በጉዞ ወቅት አፍና አፍንጫችን የገባ አዋራ ሳይሆን አይቀርም። ብቻ ሳሉ እስከ 3 ሳምንትና ወር ድረስ አብሮን ነበር። ቅዳሜ ማታ ሬንጀር መጣልን። እንደ ምልምል ወታደር እስከምንለብሰው ቸኮልን። ሌሊቱን ሙሉ ሬንጀር ስንቀበል አደርን። እሁድ ጠዋት የኮምቦልቻ ዩኒቨርሲቲን ወታደር አጥለቀለቀው። ለ4 ቀን ያህል በተጎሳቆለው ፊታችንና ልብሳችን ዩኒቨርሲቲውን የስደተኛ ካምፕ አስመስለነው ነበር። አሁን ማዕረጋችን ለብሰናል። አሁን ክብራችንን ለብሰናል። አሁን ለሀገራችን ቃል ኪዳን የምንገባበት መለዮችንን ደፍተናል። ወታደሮች ሆነናል። በጁንታው ግፍ በውርደት አውልቀን ያቃጠልነውን ሬንጀር በክብር ለበስነው። ክብር ይሁን ክብር ሬንጀር በክብር እንድንለብሰው ጁንታውን በመደምሰሱ ሂደት መስዋዕትነት የከፈሉ ጓዶች ይሁን። ላሊበላ የጠየቀን ያህል የሚባል ጓድ እዚህም ተጠየቅን። ማንም አውቀዋለሁ የሚል ሰው አልተገኘም። ትዝ ያሉኝ ላሊበላ እያለቀሱ የነበሩት እናት ናቸው። ምናልባት እናቱ ሊሆኑ ይችላሉ። እነኛ እናት እስካሁን የያለውን አድራሻ አላገኙም። እስካሁን እያለቀሱ ይሆን? ስንት እናቶች እንደነኚህ እናት እያለቀሱ ይሆን? ዩኒቨርሲቲው የወታደር ካምፕ መስሏል። የግቢው ተማሪዎችና ሰራተኞች አዲስ ሬንጀር ለብሶ ምልምል ወታደር ከመሰለው ሰራዊት ጋር ፎቶ ለመነሳት የሚያደርጉት ግብ ግብ አስገራሚ ነበር። ከዛሬ 2 ዓመት በፊት የማውቀው የወታደር ጋር ፎቶ ለመነሳት የሚጠጋ ሳይሆን ወደ ወታደር ድንጋይ የሚወረውር ወጣት ነበር። አሁን ከወታደር ጋር ፎቶ መነሳት ክብር ሆኗል። በዚያ ሁሉ ውርደትና መንገላታት አውጥቶ ይህን ክብር እንድናይ ያደረገን የኢትዮጵያ አምላክ ክብር ላንተ ይሁን አልኩኝ። በዩኒቨርሲቲው ቆይታችን ሁሌ የሚቀርብልን ስጋና የታሸገ ውሃ ነበር። በረሃ ስለተጎዳን እንድናገግምና እንድንጠነክር እየተደረገ እንደሆነ ግልጽ ነው። ሰራተኞቹ ጠብ እርግፍ ብለው ያስተናግዱናል። ተሰልፈን የማንጨርሰውን የተከመረ ምግብ ይዘን ከተቀመጥን በኋላ እንደ ገጠር ማኅበር በጎድጓዳ ሳህን ወጥ በትሪ እንጀራና ዳቦ ይዘው እየዞሩ ይጨምሩልናል። ጠዋት ጠዋት ሻይ በተቀመጥንበት እየዞሩ ይቀዱልናል። ዕድሜ ልካችን ዳቦ ተመጋቢ ስለሆን እና እንጀራ ጋር የማንተዋወቅ የእንጀራ አልገረመንም። ዩኒቨርሲቲ ሙሉ ሙሉ ዳቦ ግን አንድ ክንድ ይሆናል። ካምፕ ውስጥ ሶስት አራት ዳቦ ይበላ የነበረው ሰራዊት የዩኒቨርሲቲውን አንድ ዳቦ እንኳን መጨረስ አልቻለም። የካፌው ሰራተኞች ደግሞ አንድ እንጀራ፣ አንድ ዳቦ፣ አንድ ሳህን እስኪሞላ ወጥ ይሰጡናል። ብዛቱ ለዓይን እንኳን ያስፈራል። እኛ ግን አንድ ዳቦ የምንበላበት አቅም እንኳን አልነበረንም። አብዛኛው ሰራዊት ግማሽ እንኳን ሳይበላ ሳህኑ እንደተሞላ ትራፊ ማጠራቀሚያው ላይ ይደፋል። አንድ ቀን አንዷ ከወጣትነት ለአመል ታክል ፈቀቅ ያለች ጋውን ያደረገች ደርባባ ሴት የሰራተኞቹ አስተባባሪ ነገር ነው መሰለኝ ከኔ ጋር ከተቀመጠው ጓድ ሳህን ላይ አንድ ጉራሽ ጎረስ አርጋ ከልብ የሆነ ፈገግታዋን እያሳየችን ምነው ወጡ አልጣማችሁም እንዴ ወይስ ምኑ አልተመቻችሁም አለችን። ደንገጥ ብለን አረ ሁሉም አሪፍ ነው ይጣፍጣል አልን በያፋችን። ታዲያ ለምን አትበሉም?
አለቆቻችን እኮ እየተቆጡን ነው። ለምንድን ነው የሚቆጧችሁ? ጠየቅናት። አንድ ጊዜ ወጡን በደንብ አልሰራችሁም፣ አንድ ጊዜ ደግሞ ምግቡ አልተመቻቸውም፣ ሳይበሉ ነው የሚደፉት እያሉ ነው። እኛ ግን ከበፊቱም የተለየ እንግዳ ናችሁ ብለን ተጨንቀን የምንሰራው። የምናተርፈው እኮ በጣም ብዙ ስለምትሰጡን ነው እንጂ አልጣፈጠንም ብለን አይደለም። እዩ እስኪ አሁን ይህንን እንጀራ፣ እዩ ዳቦ፣ ይህን ሁሉ ወጥ በምን አቅሜ ነው የምጨርሰው? ይቺ ምን አላት? ወታደር አይደለህ? ደግሞ ወታደር ያተርፋል እንዴ? በዛ ላይ በረሃብ ተንገላግታችኋል። የመገረም ሳቅ ሳኩ። ወይ ሳቅ ያልተመቻትም አሊያም ከዚህ በላይ ልታወራኝ አልፈለገችም መሰል ብሉ ብላ ወደ ሌሎች ጓዶች ሄደች። ሁለት ነገር ተረዳው። አንደኛው ለእኛ ምን ያህል እንደተጨነቁልን እንደሆነ፣ ሁለተኛ በተለምዶ ወታደር በላተኛ ሆዳም ተደርጎ ስለሚቆጠር በእርግጥ ይሄ ብዙ ጊዜ የሚነገር ነው። ነገር ግን የእኛ ወታደር እኮ የደረቀ ዳቦ በክክ ወጥ በልቶ ለዚያውም ሲደላው የሚውልና የሚያድር ወታደር ነው። ኮቾሮና አስቃጥላ ቆርጥሞ የሚያድር ወታደር ነው። ሆድ እንደሰጡት ነው አይደል የሚባለው? በሁለትና ሶስት መዳፍ የሚያካክሉ ዳቦች መጥገብ የለመደ ሆድ እንዴት ሆኖ በአንድ ቀን ሳህን ሙሉ ምግብ መብላት ይቻለዋል? ሰራተኞቹ ትክክል ናቸው። የተሳሳተው እውነታው ነው። አንዳንዴ የተሳሳተ እውነት ይኖራል። ሬንጀር፣ ከስክስ፣ ብርድ ልብስ፣ አንሶላ፣ ወታደራዊ ሻንጣ፣ ሙሉ ወታደራዊ ልብስ ስለመጣልን በአንድ ጊዜ ጓዛችን በዛ። የዩኒቨርሲቲው ተማሪዎችና ሰራተኞች ጓዛችንን እየተሸከሙ አውቶቡስ ከተደረደረበት የግቢው በር ድረስ አወጡልን። ከ35 በላይ አውቶቡስ የዩኒቨርሲቲው በር ላይ ቆሞ ጫንን። ጁንታው በወጋን አንድ ወር ከ4 ቀን ህዳር 28 ዕለተ እሁድ ጉዞ ወደ ትግራይ ጀመርን። ከዩኒቨርሲቲው ወደ መሃል ከተማ ትንሽ ገባ እንዳልን እኛ ያለንበት አውቶቡስ ጎማ ንፋስ ሊያስሞላ ጎሚስታ ቆመ። ከጎሚስታው ኮንቴነር ጎን ባለ 4 ወይም ባለ 5 ፎቅ ሆቴል አለ። የተቀመጥኩ በኋለኛው በር አጠገብ ነው። አንድ ጎልማሳ ሰውዬ የመኪናውን በር በውጭ በኩል በኃይለኛው ደብድቦ ከፈተው። ኧረ በጩኸት ባልተናነሰ ድምፅ ውስጥ ያለነው እንዴት እንደተናደድን፣ ምን አባቱ ነው እንደዚህ የሚደበድበው እያልን የስድብ መዓት ልናወርድበት በሩን ከፈትኩና በቁጣ ድምፅ ምን ፈለግ አልኩት። ቀና ብሎ አየኝና አምጡት አምጡት አለ ወደ ሆቴሉ ዞሮ። ምን ፈለክ እያልኩ እኮ ነው ሰውዬ። ሳያናግረኝ ሲቀር አናደደኝ። ምንድን ነው የሚገትረው ጁንታው እንዳይሆን ይላል ውስጥ ያሉት። ተረጋጋ አለኝ እየሳቀ። ወዲያው አንድ አይነት የሆቴል መስተንግዶ ልብስ የለበሱ ወጣቶች ግራና ቀኝ በሁለት እጃቸው የታሸገ ውሃ ከሆቴሉ ይዘው ወጡ። እንካ ተቀበለኝ አለ ሰውየው። ከነሱ እየተቀበለ ለኔ እያቀበለኝ ተቀበልኩት። እኔ ብቻ ተቀብዬ የምችለው አይደለም። በመኪና ውስጥ ያለነው ሁለት ሶስት ውሃ ደርሶን በላስቲክ እንደታሸገ ብዙ ውሃ ወንበር ስር አስገባን። ወደ መሃል ከተማ ስንገባ ከኛ በፊት የሄዱት አውቶቡሶች መሃል ከተማ ላይ ቆመው በጭብጨባ በፉጨትና በመኪና ጥሩምባ አካባቢው የተናወጠ ሰው እንደ ጉንዳን ከቧቸዋል። የእኛም መኪናም በጭብጨባ ፉጨትና ጥሩምባ ተቀበሉት። ወዲያው መኪናችን በሰው ተከበበ። የታሸገ ውሃ፣ የላስቲክ ለስላሳ፣ ዳቦ፣ እንጀራ፣ ሙዝና ብርቱካን፣ ቆሎ በመሳሰሉት ለመቀበል ወረፋ ሆነ። መኪናችን በሚበላ በሚጠጣ ነገር ሞላ። አንፈልግም ብለን መለስ ነው እንጂ ጫት በወታደር ቤት ውግዝ መሆኑን ያላወቀ አንጀታምና ያለውን ማካፈል የፈለገ ጫት ይዞ የመጣም ነበር። እጃችንን በመስኮት እያወጣን ሰላም እንድንላቸው ለአንድ ወታደር የሚዘረጋው እጅ ቁጥር ከዚህ ሁሉ ስጦታና አክብሮታቸው ጋር ጀግኖቻችሁ ናችሁ፣ እንወዳቸዋለን፣ ኮርተንባቸዋል የሚል ሙገሳ በአደባባይ ሸልመውናል። ጉዟችን ቀጥለን ደሴ፣ ወልዲያና ቆቦ ስንደርስም ተመሳሳይ ነገር ጠበቅን። 50 አለቃ ደጀን የተባለ ጓድ እኔ ከትግራይ ስወጣ ወደ መከላከያ መለሳለሁ ብዬ አላሰብኩም ነበር። ነገር ግን የአማራ ሕዝብ ያሳየን ክብርና ፍቅር ወደ ትግሉ እንድመለስ አድርጎኛል ያለኝ ወደ ትግራይ ከተመለስም በኋላ ነው። ቆቦ የደረስን ምሽት 11 ሰዓት አካባቢ ነው። ወደ ከተማዋ ስንገባ በአካባቢው በተኩስ እየተናወጠ ነበር። የተኩሱ ምንነት ስንጠይቅ የጁንታው መሪዎች እነ ደብረ ጽዮን መያዛቸውን ነገሩን። የደስታ ተኩስ ነው። አስቸጋሪ ቢሆንም ቆቦ ኢንተርኔት ይሰራል። ፌስቡክ በነ ደብረ ጽዮን መያዝ ወሬ ተጥለቅልቋል። ተያዙ የተባለው በሰቆጣ በኩል ነው። መረጃውን ያወጣው የሰቆጣ ኮሚኒኬሽን ቢሮ ነው። ያን ቀን ያልተተኮሰ መሳሪያ የለም። በየከተማው የደስታ ተኩስ ሲተኮስ አደረ። ቆቦም ተኩሱ ሌሊቱን ሙሉ አደረበት። ግን መረጃው ውሸት ሆነ። ያን ቀን በውሸት መረጃ ያለቀ ጥይት ለ2-3 ወር ያህል አገሪቱን ሳያዋጋት አይቀርም።